ቤተ ክርስቲያን ሄዶ ደግሞ መጽሐፍ የማይሰማ ሰው ቢኖር የሚያወጋ ማለት ነው። ይህ ቅዳሴው ሲገባ ራሱ እኮ እንደዚህ የሚለው ዲያቆን እኮ ነው የሚወጋ። በጊዜ ቅዳሴ ወይሰማ አለ እንደዚህ እያለ ገብቶ ማለት እንደው እንደ ጅል እንደው አለመታደል እኮ ነው። በጊዜ ቅዳሴ ወይሰማ አይሰማም ሰው ማለት። ከዚያስ ምን አለ? ወይታገሰ እስከ ይፈጽሙ ጸሎተ ወቅዳሴ። ስለዚህ ጸሎት ቅዳሴው እስከሚያልቅ ደግሞ የሚያቁነጠንጠው የማይቆይ ሰው ካለ አለ ደግሞ ማለት ነው። ሩጦ የሚወጣ ሰው ካለ ቅዳሴው ሲቀደስ ሩጦ መውጣት የሚፈልግ ሰው ካለ ወይ ተመጠወ ቁርባን ከቁርባን ያልተቀበለ ሰው ካለ ይኸው ጽጌ አስተርአየ በውስተ ምድርነ ጊዜ ገቢር በጽሐ። ቤተክርስቲያን ተተከለች። ቤተክርስቲያንም ልታቆርበን ነው፣ የምንቆርብበት ጊዜ ደረሰ። ቤተክርስቲያን ደግሞ የማይገባ ሰው አንደኛ ችግር ነው። ሁለተኛ ደግሞ ገብቶ የማይቆርብ ከሆነ ይሰደድ ቤተክርስቲያን፣ ከቤተ ክርስቲያን ተወግዞ ይለያል። ምን የማያደርግ ሰው? የማይቆርብ ሰው ማለት ነው። ቤተክርስቲያን ውስጥ ገብቶ ከቤተክርስቲያን ውስጥ ገብቶ ቃለ እግዚአብሔር የማይሰማ፣ ቤተክርስቲያን ገብቶ የማይቆርብ ሰው ካለ ከክርስቲያን ወገን አይደለም፣ ይለይ አለ። ምን አለ? እስመ አማሰነ እግዚአብሔር፣ ክርስቶስ ቁረበኝ ቢለው እምቢ ብሎ የእግዚአብሔርን ሕግ አጥፍቷልና። ከዚያስ ምን አለ? ወአስታቀረ ቁመተ ቅድመ ንጉሥ ሰማያዊ። በሰማያዊ ንጉሥ እንግዲህ ቤተክርስቲያን መቅደሱ እኮ ቀራንዮ ነው። መቅደሱ ቀራንዮ ከቤተልሔም አንስተው ዲያቆናት መሶበ ወርቅ ይዘው የሚመጡት በቤተልሔም የተወለደው ክርስቶስ ቀራንዮ ተሰቀለልን ማለት ነው። ቅዳሴ እኮ ቅጭል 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 እያደረጉ ዲያቆናቱ ወደ መቅደስ ሲገቡ ክርስቶስ ሊሰቀል ቀራንዮ ደረሰ ማለት ነው። ሀበነ ሲባል ደግሞ ተፈተተ ማለት ነው፣ ተሰቀለ ማለት ነው። አሁን በሰማያዊ ንጉሥ ፊት መቆምን ንቋልና ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በንጉሥ ክርስቶስ ቤተ መንግስት በቤተ ክርስቲያን መቆም ሰልችቶታልና ይሄ ሰው ከቤተ ክርስቲያን ይለይ ብሎ ምን አለ? ንጉሠ ሥጋ ወነፍስ። እሱ ራሱ አላለም እንዴ? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ሥጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁም። ወባሕቱ ፍርህዎሰ ለዘቦ ሥልጣን ከመ ይቅትል ሥጋሂ ወነፍሰሂ ኅቡረ በውስተ ገሃነም። ይልቁንም ነፍስንም ስጋንም አንድ አድርጌ በገሃነም ልቀጣ የሚቻለኝን እኔን ፍሩ ብሏል። የነፍስና የስጋን ንጉሥ ክርስቶስን በሱ ፊት መቆምን ንቋልና እንዲህ ያለ ሰው ከቤተ ክርስቲያን ይለይ።
በርዕሰ ሊቃውንት በመምህራችን በአባ ገብረ ኪዳን ላይ አድሮ ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወደ ቀጣይ ቪዲዮ ደግሞ እናመራለን።
አንድ ነገር ልንገራችሁ። ሶስት የማይታወቁ ነገሮች አሉ ይላል ሰሎሞን። የመርከብ ዱካ በባህር ላይ ይታወቃል? መርከቡ ከሄደ በኋላ ዱካው ይገኛል አይገኝም? አይገኝም። እሺ፣ የእባብ ዱካ በድንጋይ ላይ ይገኛል? እሺ፣ የንስር ዱካ በሰማይ ላይ ይገኛል? አይገኝም አትሉም እንዴ እናንተ ሰዎች? ወይ ካገኛችሁ አግኝተናል በሉ። ምንድን ነው ዝም ዝም? አይገኝም፣ ይገኛል። እሺ፣ አራተኛ ከነዚህ ሁሉ ግን የማይታወቅ የሴት ጠባይ ነው ይላል። አልሰሙም እነሱ። የሴቶች ጠባይ አይታወቅም፣ አይታወቅም። በጣም ኃይለኛ ናቸው፣ ረቂቅ። እንዲያውም ጀግና ሰው የሚባል ከሴት ጋር የመኖር ጥበብ የሚያውቅ ሰው ነው። ገብቷችኋል? ከሴት ጋር መኖር ጥበብ የሚያውቅ ሰው ብልህ ነው። እና የሴት ጠባይ ሳይገባችሁ አታግቡ። እሺ እምላችሁ እሷ እንዲያ እንዲያ ብላ ለባብሳ ስለሄደች ሚስት የምትሆን እንዳይመስል መጀመሪያ ማወቅ አለብን። ምን እንደሚያስቡ ተፈጥሯቸው ረቂቅ ነው። ለምን ልጅ አሳዳጊ ስለሆነ ውስብስብ ረቂቅ አይምሮ ነው የሰጣቸው እግዚአብሔር ማለት። በየት አንድ ነገር በየት ማምለጥ እንዳለባቸው ጠንቅቀው ያውቃሉ። እና ምን ይላል ሰሎሞን ሲናገር፣ ተንኮል ሰርታ ያልሰራች መስላ ወደ ባሏ የምትቀርብ ሴት ትደንቀኛለች ይላል። ከእነዚህ ሁሉ አራቱ ወንዱም እኮ ያደርጋል የሴትን ተናገረ እንጂ ምን አለ? እነዚህ አራቱ ሶስቱ ይደንቁኛል አለና ግን ተንኮል ሰርታ ያልሰራች መስላ ለባሏ ሚስት ሆና የምትቀርብ ሴት ትደንቀኛለች ይላል። ደግሞ የህፃናትና የሴቶች ጀግንነታቸው እንባ ነው። ይህን ደግሞ እንዳትረሱ። ሴቶች አውቀው ማልቀስ ይችላሉ። ይገርማችኋል እኮ ሴት አውቃ ከፈለገች አንድ ደቂቃ ላልቅስ አላልቅስ ብላ ታስባለች። ይሄ ነገር በንግግር ይሻላል በለቅሶ ብላ ታስብና በለቅሶ እንደሚያዋጣ ካሰበች ታለቅሳለች። እኔ እኮ ለአንተ የምደብቀው ነገር የለኝም በፍጹም ብላ ታለቅሳለች። ግርም ነው የሚያደርገው እኮ ይሄ። አቅዶ ማልቀስ ይችላሉ ሴቶች ማለት አቅደው እቅድ ነድፈው ስንት ሰዓት ማልቀስ አለብኝ ጭምር ማልቀስ ይችላሉ። አልቀስ እኔ እኮ አይቼ ነው መጽሐፍ ቅዱስ ላይ ነው እኮ ያየሁት። ማን ደሊላ ስታለቅስ አትወደኝም እያለች ስታለቅስበት አቅፋ እውነት መስሎት የዋው ፀጉሬን እንደዚህ እንደዚህ ስታደርጊው ይህ ኃይል ይለቀኛል አለ። አሳሰረችው። ግን ምን መሰላችሁ? ለምንድን ነው ግን የምታለቅሰው ካላችሁ፣ ይኸውላችሁ የምታለቅስበት ምክንያት እያወራችሁ ባለችው ሐሳብ ሳይሆን እያወራችሁ ያለችው ሐሳብ ባለመፈጸሙ የሚቀርባት ያኛውን ጉዳይ እያሰበች ነው የምታለቅሰው። አሁን ገብቷችኋል? ገብቷችኋል አይደል? አዎ። ምክንያቱም ሰው የሚበላው አጥቶ ነው የሞተ ይሄ ሰውዬ ሲባል የራሱ ጦም ማደር አሳስቦት የሚንሰቀሰቅ ሰው እንዳለው ማለት ነው።
ሰው የሚወድ ሰው ትልቅ ሰው ነው። ሰው የሚወድ ሰው ነው። እግዚአብሔር በዚህ ዓለም ላይ እንደ ሰው አድርጎ የሚወደው ነገር የለም። የሞተ ራሱ ለማን ነው? ለሰው ነው። ሰው በአምላክ ደም የተገዛ ውድ ፍጥረት ነው። በአምላክ ስጋ የተዋጀ ነው። ለሰው ልጅ እኮ መልአክ ራሱ ዋጋው አይደለም። ምን ማለት ይመስላችኋል? መላእክትን እያቃለልኩ ይመስላችኋል? እንዲህ እንዳላደርግ ራሳቸው መላእክትም ያውቃሉ። ምክንያቱም ስለ መላእክትም አስተምሬ ያውቃለሁ፣ አምናቸዋለሁ። እንደሱ ማለት አይደለም። ግን የሰው ልጅ በመላክ አካል እንኳን አይመጠንም። የተገዛ በአምላክ አካል ነው። የአምላክ ዋጋ ተከፍሎለት የደም ዋጋ የተከፈለለት በደሙ የዋጀን ነን። ስለዚህ ሰው ውድ ፍጥረት ነው። ሰውን እንደ መጥላት ያለ እግዚአብሔር መናቅ የለም። ሰውን እንደ መውደድ ያለም እግዚአብሔር መውደድ የለም። ስለዚህ ለዚህ ሁሉ የበላይ ለሚሆን ለሰው ልጅ ደግሞ ሁለት ጠባቂ መላእክት አሉ። አንድ የሌሊት አንድ የቀን። የፈለገ ኃጢአት ቢሰራ እንኳን አይለየውም። ራቅ ብሎ ነው የሚጠብቀው። ይጠብቀዋል። ሌሊቱን ሙሉ ይጠብቀዋል። ለዚህ ነው አረጋዊ መንፈሳዊ እንዲያው ብቻዬን ነኝ ብለህ ከቤት ውጭ ውስጥ ስትቀመጥ እንኳን ራቁትህን እንደው ዝም ብለህ ዝርግፍ ብለህ አተኛ። ምክንያቱም ሌላ ሰው ቢያይ የሚጠብቅ መልአክ እያየህ ነው። ከኃጢአት ተጠንቀቁ የምንባለው ሰው እንዳያየን ብቻ ሳይሆን አብሮን ውሎ የሚያድር ጠባቂ መልአክ ስላለ ነው። አይገርማችሁም? እስኪ አንድ ጥያቄ ልጠይቃችሁ። አሁን እኔ የቤታችሁ ቁጭ ብዬ ልብሳችሁን አውለቃችሁ ኃጢአት ትሰራላችሁ? ንገሩኝ እንጂ ወይ እንሰራለን ወይ አንሰራም በሉ። አሁን አባን የምታፍሩ ከሆነ አንድ መልአክ እንዴት አታፍሩ? ማፈር አለብን አይደለም እንዴ? መልአክ ሕሊናችን ይህን ስለሚረሳ ነው። አንድ ሰይፍ የመዘዘ የእግዚአብሔር ብርሃን የተሳለበት አንዱ መልአክ ብቻ ሰማይን መሰንጠቅ የሚችል መልአክ በፊት ለፊታችን አቁመን ኃጢአት እንሰራለን። ያ መልአክ ደግሞ ይጠብቀናል። የትም ስንሄድ አይለየንም። በዚህ ጥበቃ ውስጥ ነው የምተዳደረው። እንደውም የሚገርማችሁ እኮ ጠባቂ መልአክ ባይኖር እኮ አሁን አንዳንድ ጊዜ ይመስለን እግዚአብሔር ከተወኝ ስንት ዓመቱ ስንት ዓመቱ ይላል ሰው። ኧረ ተው፣ እግዚአብሔር ትቶ ነው ውለህ የምትገባ። ለሰከንድ እንኳን ማደር አይቻልም። የፈለገ ነፍሰ ገዳይ፣ ዘማዊ፣ የረከሰ ሰው ቢኖር እግዚአብሔር ያለ ጥበቃ ትቶ ታድሮ ውሎ አያውቅም። የሚያምን ኃጢአተኛ ብቻ አይደለም፣ የማያምኑትን ጭምር ጠባቂ መልአክ አላቸው። የማያምኑትን ጭምር እግዚአብሔር ይጠብቃቸዋል፣ ጠብቆ ያሳድራቸዋል። ሰይጣንን አንድ ቀን አንድ ባይታዊ አግኝቶ እንዲህ ገፍቶ ገደል ሊወረውረው ሲል ሞኝ አንተ ባታዝንልኝ እኮ እግዚአብሔር ፍጥረቱ ስለሆንኩ አያጠፋኝም ብሏል። ሰይጣን ራሱ ማለት ነው። ሰይጣንን እግዚአብሔር ይጠብቀዋል አይጠብቀውም? ሰይጣንን ይጠብቀዋል ማለት ምን ማለት ይመስላችሁ? እንዳይጠፋ ይጠብቀዋል። እንዳይጠፋ መቼስ ማለት ነው። ፀሐይም እኮ ላቅሟ ይሄንን እርኩስ አንድ እንደው አቃጥዬ ርር ላድርገው ብላ ነበር። አይ ተይው ሲቀጣ ይኑር እንጂ በአንድ ቀንስ አይጠፋም ብሏል። በእውነቱ ማለት ነው። ሰይጣን እንኳን እግዚአብሔር ሳይፈቅድለት ውሎ ማደር አይችልም። ያ ማለት ምን ማለት ይመስላችኋል? እንግዲያማ እግዚአብሔር ፈቅዶለት ከሆነ ሰይጣን የሚኖረው እንድንሳሳትም እግዚአብሔር ፈቅዷል ማለት ነው። ደግሞ በሉ ደግሞ እንደዚያ ማለት አይደለም። ደግሞ እግዚአብሔር ፈቅዶ እንዲኖር አሰናብቶታል። ለገዛ አይምሮ አሳልፎ ሰጥቶ ሰይጣንን እንኳን በረዴቱ ባይሆንም በኃይሉ ግን ውሎ እንዲያድር ያሳድረዋል። እግዚአብሔር ባይፈቅድ እንኳን ተመልከቱ፣ እግዚአብሔር ሳይጠብቀው እንኳን ሰው ሰይጣን ማደር አይችልም። በአንድ ቀን መጥፋት ይችላል፣ በዓይነ ማቱ የሚመለከተው ማለት ነው።
እየሰማችሁ ነው ወይ? እኔ አሁን ሰው የገዛልኝ የምሬን ነው የምነግራችሁ፣ መቼስ ስለ ራሴ ላወራችሁ አይደለም። ሰው የገዛልኝ 500 GB ያለው እንትን አለኝ ማንበቢያ። አሁን እሱ በደንብ ይበልጠኛል። የአራቱ ጉባኤያት መምህር ነው፣ የአቋቋም መምህር ነው፣ የቅዳሴ መምህር ነው፣ የእንግሊዝኛ መምህር ነው። ጂኦግራፊ በደንብ ያውቃል። በጉግል መካከለኛው ምስራቅ ምንድን ነው ብለው ያውቃል። ሁሉን ያውቃል። የኔ ማንበቢያዬ ማለት ነው። ስለዚህ በለጠኝ። እንዲያውም እሱ ነበር ሊቀ ሊቃውንት፣ ርዕሰ ሊቃውንት፣ ሊቀ ማእምራን መባል የነበረበት ማለት። እኔ የማላውቀው ስንት ነገር አለ። መጽሐፍ ቅዱስን እኔ መከራዬን እያጠናው ነው፣ እሱ click ሳደርገው ዝርግፍ ያደርጋል። ስለዚህ እውቀት ብቻ ነው ወይ ሰውን ሰው የሚያሰኘው? መናገር ብቻ ነው ወይ? በፍጹም። አቅጣጫ ማወቁ ነው ወይስ እንዲህ ሰው አስቦ ስለሚራመድ? አሁን GPS አድርጎ የሚያውቀው ነጥብ turn left፣ turn right እያለች፣ እዚያ በኋላ ፊት ለፊት ደግሞ bridge አለ ተጠንቀቅ እያለች፣ accident ደግሞ አለ ረጋ ብለን ንዳ እያለ፣ እንደ እኮ ይገርማል እኮ። አሁን እንግዲህ ሰው እኮ ምን ሰውን ሰው ያሰኘው ምንድን ነው? ማወቁ ነው? በፍጹም አይደለም። ማሰቡ ብቻ ነው? በፍጹም አይደለም። መብላቱ ነው ወይ ሰውን ሰው ያሰኘው? ሰውን ሰው የሚያሰኘው መብላቱ ነው? አጣፍጦ መብላቱ ነው? በፍጹም። በአመጋገብ ማን እንደሚበልጠን ታውቃላችሁ? ማን ይበልጠናል? ፍየል ትበልጠናለች። ቆይ እናንተ አሁን መርዝ ብትበሉ አያደርገውና ወይም የእባቡን መርዝ አንድ ሰው በጥብጦ ቢሰጣችሁና ብትበሉ የትኛው ቅጠል እንደሚያድናችሁ ታውቃላችሁ? አታውቁም። ፍየል ግን እባቡን ትበላና እየሮጠች የሚያድናን ቅጠል ታውቃለች። ቅጠሉን ወዲያው ስትበላው ትድናለች። ስለዚህ ፍየል በለጠች። ፈረስ ጠጠርን ከበቆሎ ጋር ቀላቅላችሁ ብትሰጡት ጠጠሩና በቆሎ ምን እንደሆነ በሽታ የማወቅ ጸጋ አለው በተፈጥሮ። ስለዚህ ፈረስም ይበልጠናል። ብዙ በመብላት ከሆነ በደንብ አድርጎ ጅብ ይበልጠናል። በደንብ አንድ አህያ ይጨርሳል። አሳማ በደንብ ይበልጠናል። አሁን በቃ አላችሁ የተመጣጠነ ምግብ በመመገብ ከሆነ አይጥ ትበልጠናለች። አሁን አይጥ የተመጣጠነ ምግብ ትበላለች፣ ቆዳም ትበላለች፣ ልብስም ትበላለች፣ ጫማ ትበላለች፣ ካገኘች የሰው ጥፍር ትበላለች። ሁሉም ነው የምትበላ፣ ሁሉ በላ አይደል? አሁን የሰው ልጅ ብልጫው ምንድን ነው? እስኪ ንገሩኝ። ልጆችን በመንከባከብ ከሆነ ካንጋሮ ትበልጠናለች አይደል? ኪሷ ውስጥ እዛ ነው ልጆቿን የምትኖረው፣ ጫጩቶች ኪስ አላት የምታሳድግበት። አሁን እንግዲህ እኛ ምንድን ነው ሰው የሚያሰኝ? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ስለዚህ ሰው በመማሩ አይደለም ሰው የሚባለው፣ የእውቀት ጥርቅም ስላለው አይደለም ሰው የሚባለው፣ ስለተመሰጠም አይደለም ሰው የሚባለው። ዘፈን የሚመስጠው ሰው እኮ አለ፣ በደንብ አድርጎ የሚመስጠው ማለት ነው። የራሱ መልክ የሚመስጠው ሰው አለ፣ በደንብ አድርጎ የሚመስጠው ቁጭ ብሎ መስታወት ፊት አይቶ ወጥቶ እንደገና ደግሞ ተመልሶ የሚያይ፣ እንደገና 5 ደቂቃ መንገድ ተጉዞ ዞሮ መጥቶ እንደገና ማየት አለብን ብሎ የሚያይ የራሱ መልክ የሚመስጠው ሞልቷል። ዘመዶቹ የሚመስጡት ሞልተዋል። ኃጢአት የሚመስጠው ሞልቷል። ኃጢአት የሚመስጠው፣ ኃጢአትን እንደ ነውር አድርጎ የሚመሰጥ፣ ነፍስ መግደል የሚመስጠው ሰው እንዳለ ታውቃላችሁ? ነፍስ መግደል የሚመስጠው ሰው አይድረስ ነው በእውነቱ። ኃጢአትን ሁሉ ሰርቶ ጨርሶ አንድ ሰው ምንድን ያደርግ መሰላችሁ? ሴት ልጅ በጸነሰች ጊዜ ጽንሱ ሆዷ ውስጥ እንዴት ሆኖ እንደተቀመጠ ማየት አለብኝ ብሎ የሴት ሆድ ቀዶ ጽንስ ሊያይ ለማየት ብሎ የቀደደ ሰው እኮ አለ። እንዲህ ያለ ታሪክም አለን እኮ እኛ። እስኪ እንዴት ነው ውስጥ ላይ ጽንሱ አቀማመጡ እንዴት ነው ብሎ ሆድ ቀዶ የሚገድል፣ በመግደል የሚመሰጥ፣ በሰው ደም የሚሰክር ሞልቷል እኮ ተመስጦ። ይህም እኮ መንፈሳዊነት ነው እኮ፣ የምር እኮ ነው የምነግራቸው። ይሄ ራሱ መንፈሳዊነት ነው። ምን ማለት ነው? ሰብአዊነት የጎደለው መንፈሳዊነት ነው። ሰብአዊነት የምለው የዘመኑ ሰዎች የሚሉትን humanism አይደለም። Humanism ማለት አንተ በሁሉ ነገር ላይ የምትችል ስልጡን ፍጡር ስለሆንክ ፍላጎትን እንደፈለግ አድርገው፣ ለፍላጎት እንቅፋት የሆኑብህን ነገሮች ሁሉ ምታቸው የሚል Satanic Bible የሚባል እንደታተመ ታውቃላችሁ አይደል? የሰይጣን መጽሐፍ ቅዱስ የሚባል አላያችሁ? አለ። አስሩ ትእዛዛት የሚቃወም፣ ራስህን ግዛ፣ ራስህን ልቀቅ የሚል፣ ለአስሩ ትእዛዛት ተቃውሞ ያለው ማለት ነው። አትስረቅ፣ ስረቅ ከፈለክ ማለት ነው። ከፈለክ ትክክል ነው ብለህ ካመንክበት ስረቅ የሚል፣ አትግደል፣ ግደል የሚል፣ በዚያ ተመስጦ የሚኖር አለ። ስጋዊ መሰጠው አለ እና መንፈሳዊነቱ አሁን ሲዘምሩ ሲዘምር ራሱ ሰው ሲል ራሱ በምን ነው የሚመሰጠው? አንዳንድ እኮ በራሱ እስክስታው ሁሉ አላያችሁት? ሲዘምር ራሱ ትከሻው ነቅ ነቅ ነቅ። አሁን ሰው እኔ
ነገራችን ላይ ቁርስ ለክርስቲያን የለውም። መጽሐፍ ቅዱስ ላይ ተፈልጎ የማይገኝ ቁርስ ነው። ምሳ አለ፣ እራት አለ፣ ቁርስ ግን የለም። ስለዚህ ክርስቲያን ምንም ቢሆን ምንም ቢሆን ምንም ቢሆን የፈለገ ጥርና ሐምሌ ቢሆን እንኳን ከ4 ሰዓት፣ ከ5 ሰዓት፣ ከ6 ሰዓት በፊት መብላት የለበትም። ለምን? በረከት ሊያልፈን ይችላል። በረከት ይዞ የሚመጣ ባይታዊ ቢያገኘን እንካ ልጄ ጸበል ጠጣ፣ እንካ ይችን ህብስት ብላት እና እውቀት ይገለጥልሃል ቢለን አይ ጉድ ማልዳ በልቼ ልንል ይችላልና ክርስቲያን ማልዶ አይበላም። የፈለገ ቢሆን ቆይቶ ነው፣ ቆይቶ ረፈድ ብሎ ነው የሚበላው፣ በረከት እንዳያልፈን እና ሁልጊዜም እርቧችሁ ሁሉ ጾማችሁን ውላችሁ እንዲያው ቢቻል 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 ማንኛውም ክርስቲያን እስከ 6 ሰዓት እስከ 7 ሰዓት ብሉት ቢሆን ቢቆይ ችግር የለውም። ቅዳሜ በተለይ እሁድ ብቻ ነው የማይቻለው እንጂ ቅዳሜ በተለይ እስከ 6 ሰዓት እስከ 7 ሰዓት እንድንቆይ መጽሐፍ ይፈቅዳል። መጽሐፍ ሃይማኖተ አበው ላይ ተቅሞ እስከ 6 እስከ 7 ቢቆይ አንድ ሰው ችግር የለበትም ማለት ነው።
አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው? ስለዚህ አስተሳሰብ እናነሳ።
አንድ ሰው ኦርቶዶክሳዊ ሐሳብ ኖረው ማለት ምን ማለት ነው ሲባል እንደ ወንጌል ማሰብ ሲጀምር ማለት ነው። እንደ ወንጌል ማሰብ ሲጀምር ይህ ሰው ልብ አለው ማለት ነው። ይህ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት እኮ ማለት ምን ማለት ነው? ርቱዕነት ማለት ነው። ርቱዕ ቀና ጎዳና ነው። ያ ጎዳና ማን ነው? ክርስቶስ አለ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የሕይወት ጎዳና ነኝ አለ። ስለዚህ ፍኖት ዘአልቦ ማዕቅፍ ይለዋል ኤጲፋንዮስ በቅዳሴው፣ እንቅፋት የሌለበት ጎዳና ክርስቶስ ነው ነው የሚለው። ያን ጎዳና መከተል ነው። ስለዚህ ኦርቶዶክሳዊነት ማለት ክርስቶሳዊነት ነው። ክርስቶሳዊነት ማለት ወንጌላዊነት ነው። እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች የሚለውን ሲተረጉሙ ምንድን ነው የሚሉት? መንግስተ ሰማያት እንዲህ ብለው ነው የሚተረጉሙት። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላሉ። አሁን ሲተረጉሙ ምን አሉ? መንግስተ ሰማያት ማለት ወንጌል ናት አሉ። ወንጌል ማለት መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ ናት። መንግስተ ሰማያት ወንጌል ናት፣ ወንጌል ደግሞ ተስፋ ናት። ተስፋ ይለዋል ክርስቶስ ነው አለ። ስለዚህ እንዲህ ካሉ ልብ ማለት ክርስቶስ ነው። የክርስቶስ ልቡ ደግሞ ወንጌል ናት። እንደ ወንጌል የሚያስብ ሰው አሁን በዓለም ላይ ኦርቶዶክሳዊነት የጠፋው ምንድን ነው? ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቃታቸው። አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው? እነሱ እንደ ወንጌል ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው። እኛ የምንፈልገው የምድር መንግስት ነው። እንደ ዳዊት የ40 ዓመት መንግስት መስረትና እኛን ቅራዝ መግራን አይደለም አላቸው። እኔ የሰማይ ሀሳብ መንግስት ይዤ ነው የመጣው። ጲላጦስም ጠይቀው ንጉሥ ሆሙና አንተ የአይሁድ ንጉሥ ነህ አለው። ራስህ ትላለህ አንተ እንደውም የአንድ ጎጥ ንጉሥ የምታደርገኝ አንተ ነህ ማለት ነው። አንተ አልከኝ የሚለው የአንድ ጎጥ ንጉሥ የምትለኝ አንተ ነህ፣ እኔ የዓለም ንጉሥ ነኝ ማለት ነው። አንተ አልክ ያለው። ከዛ መንግስቴ ኢኮነት እምዝንቱ ዓለም፣ የኔ መንግስት እንዲህ ከዚህ ዓለም አይደለችም። የዚህ ዓለም መንግስታት የሚሾሙ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው። ስለዚህ ምንድን አለ አሁን ጌታ ምን አላቸው? እኔ ከምሰጠው እንጀራ የሚበላ አይራብም፣ ስጠን ያን እንጀራ። ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው። ከዛ ያን እንጀራ ስጠን አሉት። ያን እንጀራ ስጠን ሲላቸው ሲሉት እነሱ የሚያስቡት ሙሴ ያወረደውን ህብስት ነው። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ አዎ መና ወርዶላቸው በልተዋል። እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉት። ስጠን ለማለት ነው። ይሄን ያነሱት ሞቱ አለ። ከኔ የሚበላ ግን አይራብም አላቸው። ከዚያ በኋላ ምን አሉ? ሲፈልጉት በመርከብ ተሳፍረው ሲፈልጉት አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘርኢክሙ ተአምራተ አላ በእንተ ዘበላዕክሙ ኅብስተ ወጸገብክሙ፣ ስላበላኋችሁ ነው የፈለጋችሁኝ። ይሄ ነው ኦርቶዶክሳዊነት አለመሆን ማለት። ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጌላዊነት ማለት ነው። አይሁድ የተጣሉት ምድራዊ መንግስት፣ ምድራዊ እንጀራ፣ ምድራዊ ጤንነት፣ ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳውያን አይደሉም። የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳውያን ናቸው። እንዲሁ ሳጠቃልለው አንትሙሰ መቅድመ ኩሉ ህሱ መንግስቶ ወጽድቆ፣ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ። አሁን ዓለም ያልተረዳው ነገር ይሄ ነው። ሀብታም የመሆን ራሱ መጀመሪያው ጻድቅ መሆን ነው። ጻድቅ የማይሆን ሰው ሀብታም አይሆንም። ምክንያቱም ቅደም ተከተሉን አዛብቷል። ሀብታም መሆን ከፈለግ መጀመሪያ ጻድቅ ሁን አለ። ከዛ የሀብቱን እጨምርልሃለሁ አለ። ዮሐንስ አፈወርቅ ይሄንን ይዞ ምን አለ? እኛ አለ ንሕነሰ ወለጥነ ስርዓቱ ለእግዚአብሔር፣ እኛ አገላብጠነዋል። ስላገላበጥነው ወበእንተዝ ንረክብ ለዛቲ ወኢለንታክቲ፣ የምድሩንም አናገኘው የሰማዩንም አናገኘው። የምድሩን ማግኘት ሰማያዊ መሆን ይገባል። ስለዚህ ኦርቶዶክሳዊነት ማለት በምድር ሆኖ የሰማዩን የሚኖር ነው። ለምሳሌ አሁን አንዱ ሁሉም ሰው የሚጠቅሰው አለ፣ ባይተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል። እኛ ሀገራችን በሰማይ ነው የሚለው ይህ ጥቅስ ማለት ነው። እና በጣም ያሳዝነኛል። ስማቸው ከጠፉ ጥቅሶች አንዱ ይሄ ነው። አገራችን በሰማይ ነው ማለት ግን ምን ማለት ነው? እውነት መንግስተ ሰማያት ያቺ ሀገር እኛ ለምሳሌ ኢትዮጵያ ሀገሬ አይደለችም? ናት። ሀገሬ በሰማይ ለጳውሎስ ሮማ ሀገሬ ናት ብሏል እኮ። ግን ምን ማለቱ ነው? እኛ ሀገራችን በሰማይ ነው ያለ። አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለት ነው። ሀገራችን በሰማይ ነው ያለው። ኋላ የምንገባበትን ሀገር አይደለም እየነገራቸው ያለ።
አሁን ላይ
አሁን እናንተ ጋር እያለን ያለሁት እኔ ሰማይ ውስጥ ነው፣ ምድራዊ አይደለሁም እኔ እያላቸው ነው ማለት ነው። እንደኔ ያሉት ሰዎች አገራቸው ሰማይ ነው። አንድ ሰው አገሬ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው። ከምድራዊ ነገሩ ሲላቀቅ ነው። የስጋ ብልቶቹን ገድሎ ክርስቶስ በሱ መናገር የጀመረ ሰው ነው። ይህን ጥቅስ መናገር ነው የጀመረው፣ ግን ለእኛም ተነግሯል ይሄ ማለት ነው። ስለዚህ አገራችን በሰማይ ነው ሲል ይሄንን እንዲህ ብሎ ተናግሯል ቅዱስ ሳዊሮስ ዘአንጾኪያ እንዲህ አለ፣ ወኮነ ሰማይ ዓለመ ወዓለምሂ ሰማይ ኮነ። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል አለ። ለዘወለዶ አብ በምስጢር ዘይትረከብ እንበለ መንጸፈ አንስት ወእንበለ አገብሮ ወለደቶ ቅድስት ድንግል እንበለ ዘርአ ብእሲ በምስጢር ዘይትረከብ። አብ በማይመረመር ምስጢር ያለ ሴት ያለ ሕማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ ዓለም ሆኗል፣ ዓለም ሰማይ ሆኗል አለ። ከዚያ በኋላ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር፣ በሰማይ ያለው ምስጋና ለእኛ ስለሆነ መላእክት እንደ ሰው፣ ሰው እንደ መልአክ ስለሆነ አሁን ዓለም ሰማይ ሆኗል። አምላክ ሰው ስለሆነ ሰማይ አሁን እኛ ዓለማችን ነው። እንደ እናታችን መደብ ሄደን እንገባበታለን። አምላክ ሰው ስለሆነ ይሄ ሰማይ ሆኗል፣ ምድሩ ሰማይ ሆኗል። ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል፣ ቤታችን ሆኗል። እንዲህ የሚያስቡና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማሰብ አለበት። እግዚአብሔር ምን ይላል ብሎ ማሰብ አለበት። ሁለተኛ ቤተ ክርስቲያን ምን ትላለች ማለት አለበት። የእግዚአብሔር ሕገጋት ምን ይላሉ ማለት አለበት። አበው ምን ይላሉ ማለት አለበት። ሕሊናዬ ምን ይላል ማለት አለበት። እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው። እንደገና ደግሞ ጉባኤያዊነት ነው። ጉባኤያዊነት ነው። ኦርቶዶክሳዊ አሰበ የምንለው አንድ ሰው ብቻውን ተነጥሎ የለም። ቅዱስ ጳውሎስ ተናግሯል። እስቲ ዓይን ብቻዋን ትሁንና ታይ እንደሆነ አታይም። ጆሮን እስቲ ቆርጠን እናስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም። የግል አዳኝ፣ የግል ድህነት፣ የግል የሚባል ነገር የለም። ጉባኤያዊ ነው። ክርስቶስ ሲወለድም ጉባኤ ነው የመሰረተ። እረኞችና መላእክት ተሰብስበው ጉባኤ፣ ከዚያሳ ደግሞ ሲሰቀልም ጉባኤ፣ ከመስቀሉ ስር እናቱ አለች፣ ዮሐንስ አለ፣ መላእክት አሉ። ሲነሳ ጉባኤ፣ ከትንሣኤው ጴጥሮስና ጳውሎስ አሉ፣ ሴቶች አሉ፣ መላእክት ነጫጭ ለብሰው። ሲያርግ ጉባኤ፣ ሐዋርያት በቢታንያ የነበሩ መላእክት ደግሞ ነጫጭ ለብሰው። ሲመጣ ጉባኤ፣ ቅዱሳን መላእክትን አስከትሎ ይመጣል። ማቴዎስ 25 ላይ መላእክትን አስከትሎ የሰው ልጅ በግርማ መንግስቱ በመጣ ጊዜ ጉባኤያዊነት ነው። ተነጥሎ መጽደቅ የለም። ስለዚህ በጉባኤ ማመን፣ በጉባኤ ነቢያት፣ በጉባኤ መላእክት፣ በጉባኤ ሐዋርያት፣ በቅዱሳንና ሰንሰለታዊነት ነው ኦርቶዶክሳዊነት። ይህን ማሰብ ነው። ሲኖዲቆናዊነት፣ ሲኖዶሳዊነት፣ የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይህንን ሁሉ ነው። እና እንደ ስጋው ደግሞ ሲያስብ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል፣ ወንጌልን ልብ አድርጎ ሲያስብ፣ መንፈስ ቅዱስን ልብ አድርጎ ሲያስብ፣ ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው ሆኖ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው። በመንፈስ ቅዱስ ልጅነት በስጋው ደግሞ አንድ እንጀራ እንበላለንና ሁላችንም ብዙ ህዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ያመኑት አንድ ልብ ያላቸው በምንድን ነው ሲባል በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ቁርባን፣ በአንድ ወንጌል፣ በአንዲት ጉባኤ ነው። እንዲያስበ ሰው ኦርቶዶክሳዊ ነው እንላለን። ሰፊ ነው በእርግጥ።
የእግዚአብሔር ሀገሩ ልብ ነው። ልብ ካለ የትም ሆኖ እግዚአብሔርን መጥራት ይቻላል። እግዚአብሔር የትም ይሰማል። እግዚአብሔር ድንበር የለውም፣ ወሰን የለውም። ጣዖት ቤት እንኳን ሂደው ሰዎች አስገድደው ቢወስዱት ሰውን እግዚአብሔር እነዚያ ብሎ ቢጠራው ይሰማል። ስለዚህ ፈለገ ኮቦሩ ነው፣ ባቢሎን ሆኖ ሕዝቅኤል ይኸውላችሁ፣ ፈሪሳውያን ኢየሩሳሌም ሆነው የክርስቶስ ክብር ሳይታያቸው፣ ሕዝቅኤል ደግሞ ባቢሎን ሆኖ እግዚአብሔርን ያይ ነበረ። በስጋ የተገለጠውን ክርስቶስ እየተመላለሰ አብሮ እየበላ አብሮ እየጠጣ እየተዳሰሰ በሰው ቁመት መጥቶ ጌትነቱን እያሳየ አይሁድ ለአይሁድ ክርስቶስ አልታያቸው ብሎ ግን የዘመንን መጋረጃ በመንፈስ ቅዱስ መነጽር ገልጦ ሕዝቅኤል ግን ያየው ነበረ። ስለዚህ አባቶቻችንን ቦታ አይጋርዳቸውም። ይሄ ሀገር የሰይጣን ነው፣ ይሄ ሀገር የመንፈስ ቅዱስ ነው የሚባል የለም። ምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር ሁሉ በክርስቶስ ደም ተባርካ ተቀድሳ ፋሲካ ታደርጋለች። ከዓለም ዳርቻ እስከ ዓለም ዳርቻ ሁሉ ሃይማኖታችን ከቀና ሰውነታችን ከተስተካከለ የትም ሀገር የእግዚአብሔር ነው። ሰው ሲመረው ገደል ይገባል። ሰው ሲመረው ውሃ ይገባል። ሰው ሲመረው መርዝ ይጠጣል። ሰው ሲመረው መናፍቅ ይሆናል። ሰው የሚወደው ራሱን ነው። ከእግዚአብሔር በላይ ሰው ራሱን ይወዳል። ራሱን ማንም ሰው እንደማይወደው እርግጠኛ ከሆነ ራሱን ያጠፋል። ስለዚህ በሌላ አባባል ያን ሰው እኛ ገደል ነው ማለት ነው። እግዚአብሔር ደግሞ የዚያን ሰው ደም ከእጃችን ይፈልጋል። ልብ ብላችሁ ስሙ። እግዚአብሔር ሰዎች ኃጢአት ሲሰሩ ባለመምከራችን የሚፈርድብን ከሆነ ኃጢአት እንዲሰሩ ምክንያት ከሆናቸው እንደምን አይፈርድብን? ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር ወንድምህ ኃጢአት ሲሰራ ብታየው ተው በለው፣ ስጋው ድል ነስቶት ነው እንጂ ሲኦልን ወዶ ኃጢአት የሚሰራ የለም። እምቢ ካለ ልብሱን ይዘህ ጎትተው። አንዳንድ ጊዜ ጸሎት ሳቋርጥ ሳቋርጥ እንቅፋት ይገጥመኛል ይላል አንዳንድ ሰው። ሰምታችሁ ታውቃላችሁ። እውነትም ይገጥመናል። ለምንድን ነው እንደዚያ የሚገጥመን ይመስላችኋል? እግዚአብሔር በፈጣሪነቱ ይጠብቀኛል ማለትን ትተን በጸሎት ይጠበቃለሁ ብለን ስለምናስብ ስናቋርጥ ሰይጣን ይገባና ጆሮአችን ይለናል ማለት ነው። ሁልጊዜም ቢሆን የእኛ ጸሎት ይጠብቀናል ብለን ማሰብ አንችልም። የምንሰግደው አላበጀሁም፣ እኔ አይገባኝም፣ ትቢያ ነኝ፣ በፊትህ የምጣል ነኝ፣ በረድኤትህ አንሳኝ ብለን እግዚአብሔርን ለማምለክ እንጂ የእኛ ስግደቶች ተደምረው አጋንንትን እንዲቀጠቅጡት አይደለም። ይሄ ነው ማሰብ። እግዚአብሔር ረዳቴ ነው ያለ ሳይጸልይ እንዲያው መለላውን ዝም ብሎ እያማተበ ቢወጣ ሰይጣን ጫፉን መንካት አይችልም። ጸልየን የምናገኘው ረድኤት፣ ጸልየን የምናገኘው ሀብት፣ ጸልየን የምናገኘው ጸጋ ይቀርብናል። ግን ሰው አምኖ ኪርያ ላይሶን ጸሎት እኮ ነው። እግዚኦ መሐረነ ክርስቶስ ማለት ጸሎት። ይሄ ጸሎት በቂ ነው። ዳዊት አትድገሙ፣ ውዳሴ ማርያም አትድገሙ፣ ረጅም ጸሎት አትድገሙ ማለቴም አይደለም። ግን ምን ማለቴ ነው? ጸሎቶቹ ለጥበቃ ወጥተን ለመግባታችን ዋስትና አይሆኑም። የኛ ጸሎቶች የሚሆነን የእግዚአብሔር ረድኤት ነው። እንደዚያ ከሆነ ድንገት እንኳን እንዲያው መንገዱ ላይ ደክሞን አድረን ሳንጸልይ ዳዊታችን ሳንደግመው እንዲሁ ጧት ዝም ብለን ተነስተን ደግሞ ለቅሶ መጥቶብን ጧት ብንወጣ እንግዲህ ማን ሊጠብቀን? እዚያ ጸሎት ተቋረጠ። ጸሎት ለምስጋና፣ ለአምልኮተ እግዚአብሔር፣ ለተልእኮ እግዚአብሔርን ለማምለክ ለማመስገን ነው መጸለይ ያለበት እንጂ የእኔ ጸሎት ይሄን ያደርግልኛል። ለዚህ እኮ ነው እስመ ይመስሎሙ በአብዝሖ ንባቦሙ እግዚአብሔር፣ ይሄን አድርግልኝ ይሄን አድርግልኝ በማለታቸው እግዚአብሔር የሚሰማቸው ይመስላቸዋል። በጣም ደፋር ናት። እኛ ጫማውን የምንስመውን ጳጳስ እሷ እቆቡ ላይ ቁጭ ትላለች። ዝንብ ደፋር ነው፣ መናፍቅም ደፋር ነው። እመቤታችን አትቀራቸው፣ መላእክት አይቀሯቸው፣ ነቢያት አይቀሯቸው፣ ሐዋርያት አይቀሯቸው፣ ትልልቅ አባቶች ዝም ብሎ ምንፍቅና ይውላችሁ ድንቁርናና ከሃዲነት ደፋር ነው የሚያደርገው። በጣም በዓለም ትልቁ ደፋር ማን ነው? የማያውቅ ሰው ነው።
ማያውቅ ሰው ምን አለበት? አላዋቂነት ጀግና ያደርጋል። ደፋ እንደ ልብ ትናገራለህ። ሰው እያወቀ በሄደ ቁጥር ይሄንን ነገር ገና ካልተማርኩት ውስጥ ሊኖር ስለሚችል ባልናገረው ይሻላል እያለ ነው የሚሄደው። ፈሪ የሚማር ሰው ስለ እውቀት እየፈራ ነው የሚሄደው። የሚያውቅ ሰው ፈሪ ነው ስለ እውቀት ለመናገር ማለት ነው። እንዳገኘ የሚናገር ደንቆሮ ብቻ ነው፣ ያልተማረ ሰው ብቻ ነው። እና ሁሉን ነገር እናውቃለን ነው። መጽሐፍ ቅዱስን ያውቁታል፣ ሁሉን ያውቁታል፣ ኢየሱስን ያውቁታል፣ ተገልጦላቸው ያውቃል፣ ሆቴል ውስጥ አግኝተውት ያውቃሉ። በቃ ደፋር እንዲህ። ቅዱሳን ደግሞ ሲሆኑ ደግሞ መልአኩን እንኳን ተገለጠልኝ ማለት አንድ አባ መቃርስ እኮ አንድ መልአክ መጥቶ መቃርስ አንተ ለቅድስና በቅተሃል ብሎሃል እግዚአብሔር አለው። ምን እንዳለው ታውቃላችሁ? የለም የለም ተሳስተ ነው፣ በሱ አለፍ በልና ሌሎች የበቁ መነኮሳት አሉልህ፣ እኔ መልአክ ለማየት አልበቃሁም ነበር ያለው። እነዚህ ደግሞ ምንድን ያለው? ኢየሱስ መጥቶ የታክሲ ከፍሎልኝ፣ ዝም ባልል ደፋር እኮ ነው። ኢየሱስ መጥቶ የሆቴል ከፍሎልኝ፣ እመቤታችን ተገልጣልኝ። እንዲያው እኮ እንዲያው በጣም አስቸጋሪ እኮ ነው በእውነት ሰው እንዴት ደፋር እንደሚሆን።
እንግዲህ ሰው እንዳናስተምረው መማር የማይፈልግ፣ እንዳይናገር የማያውቅ፣ እንዳንመክረው
እኔ መልአክ ለማየት አልበቃሁም ነበር። እነዚህ ደግሞ ምንድን ያለው? ኢየሱስ መጥቶ የታክሲ ከፍሎልኝ፣ ዝም ባልል ደፋር እኮ ነው። ኢየሱስ መጥቶ የሆቴል ከፍሎልኝ፣ እመቤታችን ተገልጣልኝ። እንዲያው እኮ እንዲያው በጣም አስቸጋሪ እኮ ነው ሰው እንዴት ደፋር እንደሚሆን።
ኃይል ያለው ሰው ምን ይደረጋል? ተማር ሲሉት አልማርም፣ መማር አይፈልግም። ተናገር ሲሉት ማበላሸት፣ ተው ሲሉት ደግሞ መማታት፣ እንደዚህ ያለ ችግር ነው። ስለዚህ ምንድን ነው? ሕሊናችን የለም። ስለዚህ በእውቀት ስለማንተዳደር ሁሉም ሰው ያስተዳድረናል። አሁን እኔ ይገርመኛል። ሰው ምን ይላል መሰላችሁ? የየራሱ ዓለም ልትጠፋ ስትል ሰው ሁሉ የየራሱን መምህር ነው የሚያበጀው። የየራሱን መምህር ማበጀት ይጀምራል። እኔ ይቅርታ አድርጉልኝ መምህር ገሌ ደስ ይሉኛል፣ እኔ ደግሞ ይቅርታ አድርጉልኝ መምህር ገሌ ነው የምወድ ማለት ይጀምራል። ማለት መንፈሳዊ ዘመነ መሳፍንት ጀምረናል ማለት ነው። ቤተ ክርስቲያንን ዘመነ መሳፍንት አድርገናል። አሁን እኮ አዛዥ ያልሆነ ማን ነው? ባይታዊ የራሱን ይነዳል። መነኩሴው ደግሞ በራሱ የራሱን ቡድን አቋቁሞ ደግሞ ይነዳል። ፖለቲከኛው ደግሞ በዚያ ይነዳል። ደግሞ አንዱ ዲያቆን ደግሞ ብድግ ብሎ ደግሞ ይነዳል። የማይነዳን ማን ነው? ለምን ሲባል አይምሮ የለንም፣ እውቀት የለንም፣ ትምህርት አንወድም። ታምር እንጂ ትምህርት አንፈልግም። ትምህርት የማይፈልግ ሰው ደግሞ ትምህርት ካልፈለገ መጥፋቱ አይቀርም። ክርስቶስ ድነትን የጀመራት በትምህርት ነው። በትምህርት ጀመረ። ትምህርትን ለሐዋርያት ሰጥቶ ሄደ። በዚያ ትምህርት ዓለም ዳነ። ስለዚህ ስጋ ለእውቀት ይተዳደር፣ እውቀትን ደግሞ ምን መሆን አለበት? ነፍስ ትምራው። ነፍስን ማን ይምራት? እግዚአብሔር። እውቀት ብቻ ደግሞ ሕሊናን ከመራው ደግሞ መንፈሳዊነት ከሌለው መጥፋት ይቻላል፣ ይመጣል። ነፍስ ደግሞ እውቀትን ያስተዳድረው። ነፍስን ማን ያስተዳድራል? እግዚአብሔር። ያ ከእግዚአብሔር ጋር ያለን መስመር መንፈሳዊነት ይባላል። እስኪ መንፈሳዊነት በሉ። ከማን ጋር ያለን መስመር ነው? ከእግዚአብሔር ጋር ያለን መስመር ማለት ነው። አሁን ያ ነው የተቋረጠ። እኔ እውነቴን ልንገራችሁ፣ አሁን እየሆን ላለው ነገር ሁሉ አንዱ መነሻው የመንፈሳዊነት ችግር ነው። ከእግዚአብሔር ጋር ህብረት አቋርጠናል ነው እያልኩ ያለሁት። ከእግዚአብሔር ጋር ከምኑ ጋር? ከተፈጠርንበት ዓላማ ጋር፣ ከእግዚአብሔር ከፈቃዱ፣ ከእግዚአብሔር ቤተ ክርስቲያን፣ ከእግዚአብሔር ክህነት፣ ከእግዚአብሔር ቁርባን፣ ከእግዚአብሔር ትምህርት፣ ከእግዚአብሔር ሕግ፣ ከእግዚአብሔር ስርዓት፣ ከእግዚአብሔር ቦታ። እንዲያውም ምን ይላሉ? አንድ ሐሳብ ልንገራችሁ። ቅዱሳን ሐዋርያት እንዲህ ብለዋል። ሐዋርያት እንዲህ ብለዋል ከምል ሌላ ሴቱ ዓመት ያለችው 12 ዓመት ደም ይፈሳት የነበረች ሴት ምንድን ነው ያለች? እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ ጨርቁን ከዳሰስኩ እድናለሁ ብላለች። ጨርቁን ከዳሰስኩ እድናለሁ። ያቺ ሴት ጨርቁን ዳሰሰች፣ ዳነች። ይሄ ጨርቅ ምንድን ነው? ዛሬ እኛ መዳሰስ ብንፈልግ የምንዳስሰው ጨርቅ ምንድን ነው ይሉና በጉባኤ ቤት ሲተረጎም እንደሚተረጎመው የክርስቶስ ልብስ የተባለች ቤተ ክርስቲያን ናት። ቅዱሳን ሐዋርያትና የነሱ አሰረ ፍኖትን የተከተሉ ቅዱሳን ናቸው።
እንግዲህ ሁልጊዜ እንደምናገረው like፣ subscribe፣ share ማድረጋችሁን አትርሱ። ለእኛ ይጠቅመናል። ለእናንተ የእኛ subscribe ማድረግ፣ like፣ share ማድረግ በጎነት እንጂ ምንም 5 ሳንቲም የማያስከፍል መሆኑን አምናችሁ አውቃችሁ እንድታበረታቱን በእግዚአብሔር ስም ጠይቃችኋለሁ። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። መልካም ጊዜ፣ መልካም ቀን፣ መልካም ሌሊት ለሁላችሁም እመኛለሁ። ደህና ሁኑልኝ።